አለ እኮ ማለት ቤተሰብ አለ፣ ጤና አለ፣ እንደ ማንኛውም ሰው እየኖርክ ነው። ግን ከቤተሰቦች ጋር ወይ ከራስ ጋር በግል እንዲያረጋለሁ ብለህ አስበሃል። ከዚህ በፊት እንደውም ያን እቅድ ስታቅድ በጣም ደስ ብሎ ነበር። በቃ አሪፍ እቅድ ነው ይሳካል፣ እቺ እንደዚህ አድርጌ እንትን አደረግና ምናምን ብለህ የለውጥ ሀሳብ ሁሉ አስበህ ደስ ብሎሃል እኮ ከዚህ በፊት። ቀን ግን ድንገት ምንም እንደሌለው፣ እቅድ እንዳላቀደ፣ ስራ እንደሌለው፣ ቤተሰብ እንደሌለው ባዶነት ተሰምቶ ያውቃል? በጣም ደብሮ በቃ ከፍቶ የመኖር ትርጉም ሁሉ ጠፍቶብህ ማለት ነው። በቃ ድብር አይነት ነገር። አንዳንዴ ያልመጡ ሀሴቶች ያለውን ደስታ ነጥቀው ይሄዳሉ። በጣም ብዙ ጊዜ እኔ የተቸገርኩት በዛ ነው። ያልመጣ ሀሴት ያለኝን ደስታ ነጥቆብኝ እየሄደ ማለት ነው። አንዴ የእህቴን ባል አስቸግሬው ስራ እንስራ ብዬ የማስታወቂያ ድርጅት ከፍቶልኝ ነበረ። ብዙ ሺህ ብር አውጥቶ ማለት ነው። እና የማስታወቂያ ድርጅቱ ከተከፈተ በኋላ እንዳሰብኩት አልሆነም ስራው። አብዛኛው ለካ ስራው በ connection፣ በትውውቅ ወይም ደግሞ famous ሰዎች ጋር ምናምን ነው ሰው የሚያሰራው። እኔ ያኔ ማንም አያገኝም። ከዛ በቃ ምንም ገቢ ሊገኝ አልቻለም። እንደውም ጭራሽ በቃ ቤት ኪራይ ሁሉ መክፈል የማንችልበት ሁኔታ ላይ ደረስን ማለት ነው። ከዛ በጣም በቃ መጨናነቅ ጀመርኩኝ። Expectation high ነበር። የእህቴንም ባል በቃ እናተርፋለን፣ እናገኛለን። ማስታወቂያ እኮ አንድ እኮ ማስታወቂያ 20ና 30 ሺህ ብር ነው የሚከፈለው እና ብዬ ነው ያሳመንኩት። እና ወፍ የለም፣ በቃ ወፍ ማለት ነው። አይኔ ቀልቶ እንቅልፍ እምቢ ብሎኝ ተገላብጬ ታሽቼ ነው እንቅልፍ የሚወስደኝ። ከዛ በኋላ ጠዋት 4 ሰዓት 5 ሰዓት እነሳለሁ። ጠዋት 4 ሰዓት 5 ሰዓት ከተነሳው በኋላ እንደገና መታሸት ነው ማለት ነው። ከባድ ድብርት ውስጥ በቃ ገብቼ ነበረ። እንደውም ምን ይሰማኝ ነበረ? በቃ አሁን እኔ ጠዋት እነሳለሁ፣ የሆነ ዳቦ በሻይ እበላለሁ፣ እውላለሁ፣ ከሰዓት የሆነ ነገር እበላለሁ፣ ማታ ተከታታይ ፊልም አያለሁ፣ እተኛለሁ። ተደጋገመ። ይሄ በቀናት ነው እኮ 20 ምናምን ቀን ሲደጋገም በቃ እኔ ለዚሁ ነው የተፈጠርኩት አልኩ። አእምሮ ደግሞ ወዲያው ነገሮችን ይደመድማል። በቃ ለዚህ ምንም እኮ አትረባም ይላል። አንተ እኮ ምንም ዋጋ የለህም፣ ከንቱ ሰው ነህ። ጭራሽ እህትህን ባል አክስረሃል፣ እህትህን አክስረሃል። እንደገና ደግሞ አንተም ራስህ ምንም አትጠቅም። በቃ ምን ምን ትሰራ፣ ምን ንገረኝ፣ ምን ይለኛል። ምንም በቃ እኮ ያው በቃ ዝም ተዘፍዝፈህ ዋል። በቃ ምንም የማትጠቅም ሰው፣ ምንም አለ መሄጃ የሌለ ሰው ማይፈልግ፣ ማንም እንኳን ማስታወቂያ ሊያሰራ ዞር ብሎ አያይክም ማለት ነው። ምክንያቱም እግዚአብሔር የፈጠረኝ ለራሱ ዓላማ፣ ሰው አድርጎ ሲፈጥረኝ የራሱ ዓላማ አለው፣ የራሱ ምክንያት አለው። ገና ብዙ የሚያሰራኝ ነገር ይኖራል ብዬ አስባለሁ። ምንም ባያሰራኝ ራሱ ይህን ስላሳየኝ አመሰግነዋለሁ። እና በዝቅታ ውስጥ ስሆን እንደማልጠቅም እንዲሰማኝ፣ ባዶ እንደሆንኩ ያደረገኝ የነበረው የሴጣን መንፈስ ነው ብዬ ነው የማስበው። ሌላ ምንም አይደለም። ምክንያቱም ይሄ እንደሚሆን ይገምት ነበር ማለት ነው። ገባ? አንተ ቢሳካልህ፣ አንተ ሰው ብትሆን ምን ልታደርግ እንደምትችል ያውቃል ሴጣን። አንተ ከፍ ብትል፣ አንተ የሆነ ደረጃ ብትደርስ ምን ያህል ለሰዎች ልተርፍ እንደምችል፣ ምን ያህል ለሀገር ልጠቅም እንደምችል፣ ምን ያህል ለቤተሰብ ልተርፍ እንደምትችል፣ ምን ያህል ለሰዎች ተስፋ ልትሆን እንደምትችል ያውቃል እሱ። አንተ ነህ የማታውቀው፣ አንቺ ነሽ የማታውቂው። ማማ አትጠቅሚም እኮ፣ አትረቢም እኮ ምናምን ስሜት ውስጥሽ የሚፈጥረው ሰይጣን እሱ በደንብ ያውቃል። አንቺ ከተሳካልሽ፣ ከፍ ካልሽ ለቤተሰቦችሽ ምን ማድረግ እንደምትችይ፣ ለጓደኞችሽ ምን ማድረግ እንደምትችይ፣ ለሀገር ምን ማድረግ እንደምትችይ፣ ምን ያህል ለዓለም ፈጣሪ እንዴት ማስደሰት እንደምትችይ ጠንቅቆ ያውቃል። ስለዚህ እዛ እንድትደርሺ አይፈልግም። በምንም ተአምር ያንን ቀን እንድታዩ አይፈልግም። በተቻለው አቅም ዙሪያውን አጥሮ እዛው ጋር እንድትቀሪ ነው የሚፈልገው። ከቻለ ራስሽን እንድታጠፊ ይፈልጋል። በነገራችን ላይ አይምሮሽ በሽተኛ እንዲሆን፣ በቃ ሜዳ ላይ እንድትቀሪም ይፈልጋል። እግዚአብሔር ለአንቺ ያዘጋጀው ምናልባት ከዚህ ተራራ የገዘፈ ሊሆን ይችላል። ግን ሰይጣን መጀመሪያ ያን ሸለቆ ስምጡን ነው የሚያሳይሽ። እዛ ስምጥ ውስጥ ወድቀሻል፣ ምንም ተስፋ የለሽም። ከፍ ስትይ ግን ከዚህ ከተራራ ሊያልፍ ይችላል የአንቺ ከፍታ ማለት ነው። ጥቅም እንደሌለኝ አረጋግጦ ነግሮኝ ነበር ውስጤ ማለት ነው። ምንም እንደማልረባ አሳምኖኝ ነበር። በቃ አምኜ ነበር በእርግጠኝነት ማለት ነው። ከባድ የሆነ ጥልቅ የሆነ depression ውስጥ፣ ጭንቀትና ድብርት ውስጥ ገብቼ ነበር በአንድ ወቅት። አሁን ዛሬን ሳየው ግን እንደውም ድብርት ውስጥ የገቡ ሰዎች በጣም ከፍተኛ ቦታ ሊደርሱ ስለሚችሉ ሴጣን ቀድሞ ሊቀጫቸው የፈለጋቸው ሰዎች እንደሆኑ ነው የገባኝ።
እንደውም ድብርት ውስጥ ከሆነ ያለው፣ እንደማትጠቅም የሚሰማ ከሆነ ዓለም ላይ እንደውም እንዳንተ የሚጠቅም ሰው ላይኖር ይችላል። ዓለም ላይ እንደውም ከራስህ ተርፈህ በጣም ለብዙ ሰው የምትተርፈው ሰውዬ አንተ ልትሆን ትችላለህ። ትንሽ ግፊ ነው የሚያስፈልገው። ትንሽ ገፋ የሚያደርግ ነገር ነው የሚያስፈልገው። እሱን ደግሞ የምታገኘው ጠዋት ስትነሳ፣ ጠዋት መነሳት አለብህ። ገላህን በቀዝቃዛ ውሃ መታጠብ አለብህ። ጠዋት ወጥተህ ከሰዎች ጋር መገናኘት አለብህ። ክፍልህን ዘግተህ ቁጭ ብለህ አይሆንም። እየጠጣህ አይሆንም። እየቃምክ አይሆንም። ቁጭ ብለህ ስትደነዝዝ እየዋልክ አይሆንም። መገናኘት አለብህ። ከሰዎች ጋር ስትገናኝ ነው ስራውም የሚመጣው፣ connection ኑ የሚገኘው። ግን ከምን አይነት ሰዎች ጋር? ይህ ድብርታም ከሆኑ፣ ጭንቀታም ከሆኑ፣ አንተን አትችልም ከሚሉ ሰዎች ጋር ሳይሆን ቢዝነስ ውስጥ ያሉ፣ ስራ ውስጥ ያሉ፣ የተነቃቁ፣ መንፈሳዊ ዓለም ውስጥ ያሉ፣ እንቅስቃሴ ላይ ካሉ ሰዎች ጋር ተገናኝ። እንደው ምንም ጥቅም ባታገኝ እንኳን አብራቸው ነው። ዝም ብለህ የሆነ ከሚንቀሳቀስ ሰው ጋር አብረዋል። ምን ችግር አለ? እኔ አሁን እንደው ዝም ብዬ ሳስበው ማለት ነው፣ ያን depression ውስጥ የነበረው እሸቱ ከዛሬው እሸቱ ጋር ቢውል ኖሮ ይነቃቃ ነበር ብዬ አስባለሁ። ዝም ብሎ አብሮት ነው በቃ። ምክንያቱም እዚህ ሲገባ፣ እዛ ሲገባ፣ እዛ ሲወጣ፣ እዛ ሰው ሲተዋወቅ አብሮ ሰው ያውቃል፣ በመንገዱ አብሮ ሰው ያገኛል፣ አብሮ ያለው ይሄን ታሪክ at least ነግረው ነበር። ስለዚህ ከሚንቀሳቀሱ ሰዎች ጋር ዋል ዋይ፣ motivated ከሆኑ ሰዎች ጋር ዋይ፣ የምትሰሚውን ነገር ምረጭ፣ የምትሰማውን ነገር ምረጥ። ዩቲዩብ ውስጥ፣ ኢንተርኔት ውስጥ፣ ሬዲዮ ላይ የተነቃቁ ሰዎችን ስማ። ይሄ የሚያለቃቅስ ሰው አትስማ። በቃ ይሄን ያልጠቅምም ምን ምናምን የሚል፣ ይኸው ሞክሬ ሞክሬ ተዛጋ፣ ለእኔ ሲሆን ሁሉ ነገር አይሆን ምናምን ከሚል ሰው ጋር አታዳምጪ። በቃ ከዛ ነገር ራቂ። ንቅት ካሉ፣ እየተንቀሳቀሱ ካሉ ሰዎች ጋር ከዋልክ፣ ጠዋት ተነስተህ ገላህን በውሃ ታጥበህ ያለችን ቀምሰህ ፈጣሪን አመስግነህ የምትወጣ ከሆነ በቃ ከምክንያት ጋር ያገናኛል። ባንዴ አይደለም። እኔ አሁን ለምሳሌ አሁን ያለው እሸቱን የማውቀው ባንዴ አይደለም። ይሄ የምነግርህ አሁን ከ7 ዓመት በኋላ ይሄንን እሸቱ ሳይ ጭራሽ ያኛው እሸቱ እንኳን ይሄኛውን ሊያውቀው ማለት ነው። እንጃ፣ ዳቦ የዕለት ጉርሱን የዕለት ምግቡን እንኳን ነገ ምን እንደሚያገኝ እርግጠኛ አልነበረም። ያኛው እሸቱ ድፍና አድርጎ ዘግቶበት እኮ ነው። ቤተሰብ አለው እኮ፣ እህት ወንድም አለው፣ እናት አለው። ቢሄድ እኮ ይበላል ይጠጣል፣ ዘመዶች አሉት ምናምን። ሲዘጋብህ ግን ምንም ማድረግ በቃ ዘጋብህ ነው። ስለዚህ እንደውም በጣም ጭንቀትና ድብርት ውስጥ ያላችሁ ሰዎች ካላችሁ ለከፍተኛ ስኬት እግዚአብሔር ስላጫችሁ እዛ እንዳትደርሱ ሰይጣን ዙሪያችሁን እያጠረ ነው ብዬ ነው የማምነውና ከአጥሩ ውጡ፣ ከሰዎች ጋር ተገናኙ፣ በጠዋት ተነሱ፣ ገላችሁን ታጠቡ በቀዝቃዛ ውሃ፣ ቁርሳችሁን ብሉና ደውሉ። የሚተርቧችሁ ሰዎች ጋር አትደውሉ። Mood የሚይዙባችሁን ሰዎች አታግኙ። አዳዲስ ሰው ተዋወቁ። በጎ አድራጎት ማህበራት ውስጥ ግቡ። ሮትራክት፣ አቦጊዳ ምናምን የሚንቀሳቀሱ ወጣቶች ጋር ዋሉ። እነሱ motivate ያደርጓቸዋል። መንፈሳቸው ቀና ነው። በጎ አድራጎት ተሳተፉ። ደም ለግሱ። እስኪ ሂዱና ደም ለግሱ። የአንድ ሰው ህይወት አድኑና አይምሯችሁ አትጠቅሙም ሲላችሁ ሂድ ከዚህ አንድ ሰው አድኛለሁ በሉት። መቄዶንያ ሂዱና ጥፍር ቁረጡ። ጌርጌሴኖን ሂዱና ገላ እጠቡ። ምንም አይጠይቅም። በእግር ከቤት ወጥተህ ሂድና ገላ እጠብ። ምንም አይጠይቅም። ጥቅም እንዳለህ እወቅ። ጥቅም እንዳለ ተረዳ። በሁሉ ነገር ስትሸና አመስግን ስለ መሽናት፣ ስትጎርስ አመስግን፣ ጥርስ ሲያኝክ አመስግን፣ ምራቅ ስትውጣ አመስግን፣ ስታወራ አመስግን፣ አይን ሲከደን አመስግን። ቀኑ ሲደርስ ከፍታ ላይ ቁጭ ብለህ ለሌሎች ታወራለህ። ቀኑ ሲደርስ ታየዋለህ። በቃ ማማ ላይ ቁጭ ብለህ ለሌሎች ታካፍላለህ። By the way እኔ አልጠቅምም ማለት እግዚአብሔር የሚሰራውን አያውቅም እንደማለት ነው። ይሳሳታል እንደማለት ነው። ተሳስቶ ነው ማለት ነው አንተን የፈጠረ። ለስም አጠራሩ ክብር ምስጋና ይግባውና ልዑል እግዚአብሔር አንተን የፈጠረ ተሳስቶ ነው ማለት፣ ማትጠቅም ከሆነ አንተን በአምሳሉ የፈጠረ ተሳስቶ ነው ማለት ነው አይደል? አንተ ተሳሳት ይሆናል እንጂ እሱ አይሳሳትም።